እንዴት ነሽ? ደህና ነሽ?
እንዴት ነህ?
ደህና ነሽ? ደህና ነሽ? ሰላም ነው?
በስንት ፍለጋ አገኘሁህ።
በጣም ፈለግሽኝ?
በጣም ፈልጌ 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 አገኘሁህ።
ከየት ነው የመጣሽው?
የመጣሁትማ ከዚህ አካባቢ ነው የመጣሁት እና በሚስት በኩል አድርጌ ምናምን።
ቴሌግራም ላይ እኮ ብዙ ጊዜ ስልካችን ለጥፋ፣ እንዴት አጣሽን? አልደወልሽም እራሱ።
አይ ለእኔ ዘግተኝ ነበር አንተ።
እኔ ቴሌግራም ላይ?
አዎ፣ የሆነ ጊዜ በስህተት ብር ገብቶብኝ ነበር ወደ አንተ account እና ከዛ ሳፈላልግ ሳፈላልግ አጣሁ።
ወደ እኔ account ነው?
አዎ።
ወደ ባንክ account?
አዎ። ከዛ ስፈልግ ራሱ እንትን ስልኬ ራሱ block አድርገኸኝ ምናምን ነበር።
በመቼ ጊዜ ነው ተሳስተሽ ወደ እኔ የገባ ብር?
4 ወር 5 ወር ምናምን ይሆነዋል።
ስንት ብር?
ባንክ ላይ እየሰራ እያለ
መሰለኝ፣ እኔ እንጃ አላውቅም።
አይደለም።
እንዴት እንደሆነ አላውቅም።
ባንክ ወጣ እኮ እንግዲህ 5 ወር ከምናምን።
ምንድን ነው የተፈጠረው?
ብር ገባ ወደ እሱ account እና ከዛ
ለምን ነበር? እንዴት ብር ወደ እኔ ገባ?
315,000 ነው ምናምን።
አይ እንደዚህ አይነት ብር ወደ እኔ ገብቶ አያውቅም። አይደለም፣ እውነቴን ነው። አይ
እንዴ ታዲያ ምንድን ነው አድናቂ ነኝ ምናምን ብለሽ እኮ ነው የመጣሽው።
እንደዛ ካልሆነም አትገኙማ። ምን ላድርግ ታዲያ?
ለምንድን ነው የማንገኘው?
አይ እንደዛ ከሆነ ዘግተኸኛል አለ። እኔ በእሷ
እንዴት ወደ እኔ account ሊገባ ቻለ?
እሱማ በስህተት ነዋ። እዛ ባንክ ቤት ሄጄ ምናምን እኮ ነው ቁጥርህን ራሱ እንትን አፈላልጌ ያገኘሁት። ያንተ account ወሰድኩኝና የ account የማን ስልክ ቁጥር ሰጡኝ። ከዛ ከዛ
ኧረ ተሳስተሽ እንደ
ተመሳስሎብሽ
አይደለም፣ ተመሳስሎብኝ አይደለም።
እና ለዚህ ነው ቤት ድረስ የመጣሽው?
እና ታዲያ ብር አይደለም?
አይደለም፣ አይደለም።
እና ታዲያ ለእኔ ደወልሽልኝ ለዚህ ምክንያት ነው?
እና ታዲያ
እና ምን መለማመጥ አስፈለገ? ቀጥታ አትመጭም እንዴ ታዲያ?
ቀጥታማ አትገኙማ።
ለምንድን ነው የማንገኘው? የሰው ገንዘብ የበላ ሰው ወዴት
አጣሁ። አንተ በተለይ አጥቼክ ምናምን ከዛ ሚስትህን እፈልጋለሁ።
ሲጀመር Block ተደርጎ ያን ተሳስተሻል። ሲቀጥል ደግሞ ማለት ነው አሁን ለምሳሌ የለሚን account ለሆነ ሰው ከሰጠሁትኝ ብር ሲያስገባ ለምለም ተበጅ ብሎ ስም ያመጣል። ስለዚህ በስህተት እንኳን account ቢሳሳት ስም ያሳየዋል እኮ። እንዴት ወደ እኔ ያስገባል? ሲቀጥል ደግሞ ይሄን ያክል ብር ወደ እኔ account ገብቶ አያውቅም። ከዛ ደግሞ
አንተ እንዴት ገብተዋል ልትል ትችላለህ? ስሙ
እኮ
አይ ባንክ ላይ ገብተህ የሚታይ ነገር ነው።
Block አደረከኝ።
እዛ ሄጄ ነው እንትን ያደረኩት። እዛ ባንክ ቤት ቁጥር
ምን ላይ?
እኔ ማላውቀው ችግር አለ እንዴ?
ምን ላይ ስልኬን አንቺ ቴሌግራም ማን ነው የሚለው ቴሌግራም ስምሽ?
ማላውቀው ነገር አለ?
አይ እኔ block ደግሞ አድርጌ አላውቅም።
ስሜማ አለም ነዋ የሚለው ቴሌግራም ላይ።
ስልኬ የት አለኝ ነው? ለምን?
ሰናይ
ምን ያደርግልሃል?
አይደለም እኔ ቴሌግራም ሲጀምር block አላደርግም ሰው።
ቴሌግራም ላይ አይደለም ቀጥታ ነው block ያደረግከኝ እኮ።
ኧረ በስመ አብ።
በቴሌግራምማ ጭራሽ አትመልስልኝም እኮ። ተውኩት፣ ደፍቼ ደክሞኝ ተውኩት። አሁን በቃ
ችግር አለው። ዛሬ እሑድ ነው። ነገ ባንክ አብረን እንሄዳለን።
እንሄዳለን።
አይ ተሳስቶ ሰው ተመሳስሎብሽ እንዳይሆን እንዳለለም ይሄን ያክል እርግጠኛ ነኝ ያልሽ ነው።
ግን እርግጠኛ ነኝ። አዎ እርግጠኛ ነኝ። ደረሰኝ ራሱ ከፈለክ አለኝ። ያው የ4 ወር ነው፣ ጋላሪ ላይ ፈልገዋለሁ። ደረሰኝ ራሱ አለኝ።
ስርዓት ያዢ እንዴ! በሰው ቤት መጥተሽ እንደዚህ ትያለሽ እንዴ? ጭራሽ 300 ሺህ ብር።
ችግር እኮ የለም። አይ ስነ ስርዓት ነው።
ኧረ አይደለም እንዴ!
ብር እንደዚህ በአንቺ ቦታ በአንቺ ቦታ መሆን
ባለፈው እኮ አግኝቻት ማለት ነው እንበል ሙሉጌታ አዳምጠኝ።
አግኝቻት መብለሽኛል እንደዚህ ዕቃ ገዛዝቻት ምናምን
እኮ እና ታዲያ ይሄን ያህል በውስጥሽ ሌላ ታሪክ ይዘሽ ነው እንዴ ብትመጪው ወደ ቤቴ?
እሺ ምን ላድርግ?
አሁን
ትምጣ ምን ችግር አለው?
ምን ላድርግ?
አሁን እኮ ልጆችሽን ባለቤትሽን መታወቅ ፈልጋለሁ ብላ እኮ ነው ወደ ቤት።
እንዴት ልምጣ ታዲያ?
ታዲያ ምን ችግር አለ? አሁን እኮ ነገ
እና ታዲያ እሺ ምን ላድርግ?
እና አንተ አሁን ገብቶሃል ገብቷል ወደ አንተ። እኔ የማላውቀው ነገር አለ።
ያለችው case ወደ እኔ የገባ ብር የለም ተመሳስሎብሽ ነው እያልኳት አይደለም ብላ እየተከራከረች ነው አለ።
እና ስልክ ከየት አምጥታ ደወለች ታዲያ?
ስለዚህ እኮ ስልክ ጊዜ እኮ ነው ስልካችን የምንለጥፈው ቴሌግራም ላይ።
አይደለም እኔ ሄጄ ከባንክ ቤት ቁጥራቸው ወስጄ ነው ይሄ ልጅ አፈላልጉልኝ ብዬ ከዛ ይሄ ነው ቁጥሩ ብለው ሰጡኝ።
ስለዚህ ዩቲዩብ ላይ ተከታትለሽን አታውቂም ማለት ነው።
አልከታተላችሁም። ከዛ ዩቲዩብ እንዳላችሁ ምናምን አፈላልጌ
አይ ስልክ ቁጥራችን ዩቲዩብ ላይ ብዙ ጊዜ ስለምለጥፍ እዛ አግኝተሽ ስልኬን ከሆነ
አይደለም ከባንክ ቤት ነው ያመጣሁት ስልካችሁ።
ጌታው
ይህን ለእኔ ቀጥታ block አደረግከኝ። ከዛ ተቀበልኩት። ሌላ ስልክ ቀይሬ
ባንክ ለራሱ እኮ ስልክ የመስጠት አይደለም
እኔ ለምን ተዋሸ?
ኧረ እኔ ዋሽቻለሁ። ምን ሆነሽ ነው አንቺ እንዴ?
ባንክ ለራሱ ስልክ የመስጠት መብት የለውም። ዞሮ ዞሮ እኔ ያደረኩት ነገር ስለሌለ እነሱም
ገብተዋል ብለውኛል። ራሳቸው ራሱ እኮ አሉ ምስክር ደረሰኝ አሳይቻችኋለሁ።
እምልሽ እኮ ነው። አሁን ለምሳሌ ገብቶብሽ እኔ block ካደረግኩሽ ሲጀምር ስልክ መስጠት መብት የላቸውም። እኔ እነሱን መክሰስ እችላለሁ፣ ግን እኔ ምንም ስለሌለኝ ችግር የለም። ሲቀጥል ግን ነገ ባንክ ቤት እንሄዳለን፣ account ይፈተሻል። የእውነት ያን ያልሽው ብር እኔ ሌላ account ተመሳሳይ ሙልጌታ የሚባል እንኳን ገብቶ እንዳይሆን ስልክ ቁጥር እነሱ አውጥተሽ ከሰጠሽ
ደረሰኝ አለኝ። ለምንድን ነው ሲጀመር ባንክ ቤት የሚሄደው?
ለምን እሄዳለሁ?
እኔ ጋር ደግሞ የገባ የለም።
እኔ ወደ ህግ እሄዳለሁ፣ ፖሊስ እጠራለሁ እንጂ።
ሲጀመር ባንክ
ፖሊስ እጠራለሁ።
አዎ እንዴ
ተረጋጊ፣ እየተነጋገርሽ አይደል?
ለሚ ተረጋጊ። አንቺ ደግሞ ቁጭ በይ እስኪ።
ምን ያህል እንደታገስኩኝ አታውቂም እኮ አንቺ። እንዴት ይገባሻል? አንቺ አይደለም የጠፋብሽ።
አይ አይደለም፣ እኛ እንደዚህ አይነት ስራ ላይ የምንሰማራ ሰዎች አይደለንም። ገብቶሻል?
ስልክ ቁጥር አውጥተሽ ሰጥተውሻል። ስለዚህ ደረሰኙን ካለሽ ደረሰኙን አሳይ። እኔ ደግሞ ደረሰኙን አይቼ ልመንና ከዛ ደግሞ ባንክ ቤት እንሂድ። ልመን ምንም ማምነው ነገር የለኝም። ልመን ስልሽ already እንኳን የተሳሳተ ደረሰኝ ሰጠሽ ነው።
እርግጠኛ ሳልሆን እንዴት ቤታችሁ ድረስ አስበኸዋል? 4 ወር 3 ወር ሙሉ እኮ
እናንተ እኮ መምጣት አይጠበቅብሽም ነበር እኮ መክሰስ ትችይ
ሲጀምር ይሄ ሁሉ ውሸት ምን አስፈለገሽ? ሙለር ከቤይሩት ነው የመጣሁት ነው ያለችኝ።
ዞሮ ዞሮ የለፋችበት ብር ወደ ሰው ሄዶባት ሊሆን ይችላል። ከቤይሩትም ትምጣ ከእንትንም ትምጣ። ሲቀጥል ግን እኔ ቤት መምጣትሽም normal ለምን መጣሽ?
አንተ ማለት
No ለምን መጣሽ አይደለም።
አላደረኩም እኔ ስልኬን
ይዛ የመጣችውን ሀሳብ እኮ ነው በጣም የገረመኝ። ኧረ በስመ ስላሴ
እንደዛ ካልሆነ አትገኙማ። ምን ሆነሽ ነው?
አይ አይደለም፣ ስነ ስርዓት ያዥ። እንደዚህ አይነት ሰዎች አይደለንም እኛ። እሺ
አይደለንም ነው የምትሉት ታዲያ ነን ትላላችሁ እንዴ ታዲያ?
አይደለንም እኛ።
አሁን social media ላይ
ስማ ለማያውቃችሁ ነው እንደዛ ማለት ያለባችሁ።
እኛ ማለት ነው ህበይ እናቴዋ እንደዚህ አይነት ስራ
350 ሺህ ቀርቶ ምንም ብር ገብቶብኝ አያውቅም። ሲጀመር ደግሞ ብር እንደዚህ አድርገን ገብቶብን block ምናምን ያናገረኝ ሰውም የለም። የኔ ይቅርታ በጣም ይሄን ስልሽ ማለት ነው። ግን አሁን እንትን የሚያደርግ ነገር በስተት ሌላ ገብቶብሽ ይሆናል። አሁንም ደጋግሜ ነው የምነግርሽ ያለሁት፣ ምክንያቱም መስጠት አልችልም ስለማውቀው ነው።
ኧረ በእናትህ ማስመሰል ምን አስፈለገ? በቃ የኔ ብር አንተ account ላይ ገብተዋል።
በቃ እኔ እያስመሰልኩ ነው አይደለ?
እና ታዲያ እንዴ ዋሽቼ ነው እንዴ ታዲያ?
ችግር የለውም ዛሬ ነው ዞሮ ዞሮ
ለምን መወንጀል ብፈልግ እዛ አንድ ሰው አንስቼ አልወነጅልም?
ዋሽተሽ ያለሽም የለፋሽበት ብር ሂዶብሽ ሊሆን ይችላል። ግን ስም ወይ ስም መመሳሰል ወይ ደግሞ የሆነ የተሳሳበት
እርግጠኛ ሳልሆን እኮ ልናገር አልችልም ወንድሜ። እንዴ ብዙ ሰው ሞልተዋል እኮ ኢትዮጵያ ውስጥ። እንዴት እናንተን ፈልጌ መጣሁ ከዋሸው።
ብዙ ደግሞ ስነ ስርዓት ያዢ እንዴ!
በስነ ስርዓት እያወራሁ አይደል እንዴ?
ሰው ቤት መተሽ እንደዚህ አይነት ወሬ አታውሪ፣ ስርዓት ያዢ። ኦሆ
እንደው አክብሬያችሁ ነው። እንደው ፖሊስ ይዤ እኮ መምጣት እችል ነበር።
አሁን መጥራት ትችያለሽ፣ ችግር የለውም።
እጠራለሁ። አለ
አካውንታችን እኮ ይፈተሻል።
አስቀምጬ ነው የመጣሁት።
ለምን የሌላት ትጥራ፣ ችግር የለውም። አንተ No አንተ ያደረግከው ነገር እስከሌለ ድረስ
ይዛ ትምጣ።
ደረሰኝ አሳያለሁ። ፖሊስ ይዤ መጥራት እችላለሁ። ስልኩ ራሱ አለኝ።
ችግር የለውም። ፖሊስ ይዘሽ ነይ፣ እኔን ሲወስደኝ እናያለን። ምክንያቱም መጥሪያለሽ፣ የታለሽ መጥሪያውን አሳይኝ።
አለኛ እሱ ጋር ፖሊሱ ጋር ነግሬው አዘጋጅቼ ሁሉም ነገር አዘጋጅቼ ነው የመጣሁት።
ይሄ እኮ አሁን የሰው አሁን ገብቶሻል። የሰው ምንድን ይባላል የሰው ምስክር ምናምን ቢሆን በውሸት ሰውን ታስመሰክሪ ነበር። ይሄ ግን system የያዘው ነገር ስለሆነ
እርግጠኛ ሳልሆን እንደዛ አላልኩም። እኔ ያለኝ ደረሰ ላይ
በስም ማጥፋትም እኔ አንቺን መክሰስ እችላለሁ
እኮ ትችላለህ፣ ግን አይደለም።
ስለዚህ እኔ
ነኛ ትክክል፣ እኔ ነኝ ትክክል።
ጠፍቶብሽ ከሆነም የነገርኩሽ ከሆነ ሌላ ሰው በስተት
ስምና account እንዴት ሊመሳሰል ይችላል? ስምህ አለ፣ account ከጎን አለ፣ ስልክ ቁጥርህ አለ። እንዴት ልዋሽ እችላለሁ?
አሁን እኮ እኔ ጋር ብር ገብቶ አያውቅም። እኔ ደግሞ እንዴት አድርጌ ልመንሽ?
ሳይገባ እንዴት እንደዛ ማለት እችላለሁ እንዴ? እኔ
እንግዲህ አንቺማ እየነገርኩሽ እኮ ነው ገብቶብሽ በስተት። ምክንያቱም ብዙ ጊዜ በምናየው ነገር social media፣ የትኛውም social media እናያለን። በስተት ብር ይገባባቸዋል፣ የሚመልሱ አሉ። አንዳንዶች ስልካቸው እኔ ባንክ ሰራተኛ ሆኜ እንኳን እኔ ቢሮ እንኳን ስሰራ በስህተት ወደ ሌላ ሰው የገባባቸው ሰዎች ሳይመልሱ የቀሩም አሉ። ይሄን ያክል ብር ባይባልም ያንቺን ያክል ባይሆንም ማለት ግን ምንድነው የራሱ አካሄድ አለው። አንቺ ግን እቤት ድረስ በስህተት እንኳን ገብቶሻል። እውነት እንኳን ቢሆን
አስበዋል። ባይገባ ነው እንዴ ይሄን ያህል ፍለጋ ከስደት መጥቼ
መፈለግ እኮ አይጠበቅብሽም ነበር። መክሰስ እኮ ትችይ ነበር።
እንዴት አድርጌ ነው የምከሰው? እናንተን አግኝቼ ለምን ፖሊስ ይዤ አልመጣም? ለምን
አድራሻ የታወቀ ነው። አይኔ የምታወሪው ነገር ማለት ነው።
እኔ እኮ
ምንም
መጀመሪያ እኮ ላናግርህ ብዬ ነው፣ ካመንክ ብዬ ነው በአካል የመጣሁት እንጂ እኮ ዝም ብዬ ፖሊስ
ደግሞ እኔን ማመን አልፈለግሽም አይደለ? እኔ
አንተ ስላላመንክ ነው ፖሊስ ላመጣ ያልኩህ።
በቃ
ኧረ አለም ስነ ስርዓት ያዢ። እኛ እኮ no ህጋዊ ሰዎች ነን። ገብቶሻል?
አታውቂም እኮ አንቺ።
አይ ዝም ብለሽ ዘለሽ ይሄ ነገር ማውራት አትችይም። ገብቶሻል? እኛ እንደውም ለአንቺ በህግ መጠየቅ እንችላለን። ቢጠፋብሽ ሴት ማጥፍተሽ እኛ ምን ባይ ነው ታዲያ እንዴ? በስነ no ከጠፋብሽ መጀመሪያ እርግጠኛ ሁኚ።
እርግጠኛማ ነኝ እኮ ሳላረጋግጥ
ደረሰኝሽን እስኪ ያሳይ።
አሳይሃለሁ፣ አሳይሃለሁ፣ እናውራና አሳይሃለሁ። ያው አለ
ምንድን ነው እናውራ? ምን ወሬ እኮ አያስፈልገውም።
የምናደርገው ነገር እኮ የለም። ላስረዳሽ ፈልጌ አላስረዳሽኝም። ልትረጂኝ አልፈለግሽም። ገብቶሻል? እኔ እኮ ላስረዳሽ ፈልጌ እማስረዳሽማ ይሄን ያክል ርቀት ከመምጣትሽ በፊት ክስሽን መክሰስ ትችይ ነበር።
አስረዳኝ።
አንቺ እዚህ ጋር መምጣት አይጠበቅብሽም።
እናንተን መክሰስ አልፈለግኩማ በፊት በቃ ላውራቸውና እነሱ ፊት ለፊት እጄ ከካዱኝ።
ታዲያ እኮ ባለፈው መጥተሽ እያለሽም እኮ ሙለርን ጠሪልኝ አብሬ
ቸኩዬ ነበረ ያኔ።
ይሄን ያክል ብር የሄደበት ሰው እንዴት ነው?
ስራ ነበረኝ እዛ ቸኩዬ ነበር። ግዴታ የሚሄድብኝ ስራ ነበር። የት ትሄዱብኛላችሁ ብዬ ነው የመጣሁት።
ጭራሽ
ስለዚህ ችግር የለውም። አሁን
315,000 የሚያክል ከዛ በላይ ስራ አለ እንዴ? ምን የውሸት ወሬ ለምን እንደምታወሪው? አለም ስነ ስርዓት ያዢ። እሺ ስርዓት ነው፣ ስነ ስርዓት ያዢ። አይደለም በሰው ቤት መታ ጭራሽ እንደዚህ
ባት ሊሆን ይችላል፣ ግን የሄደችበት መንገድ ትክክል አይደለም። ሲቀጥል ደግሞ እኔን መረዳት ካልፈለገ መጀመሪያ መምጣት የለባትም እዚህ ቤት ማለት ነው፣ ለእንደዚህ አይነት ጉዳይ። ከዚያ ጠፍቶብሽ ሊሆን ይችላል፣ የለፋሽበት ብር ጠፍቶብሽ ሊሆን ይችላል። እየነገርኩሽ እኮ ነው።
ኧረ በስመ አብ።
300 ምናምን ሺህ።
አሁን ፖሊስ መጥራት አለብኝ።
ነገርኩሽ። እኔ መውሰድ እንትን የለውም። መጥሪያሽ ወይ ደግሞ ወንጀለኛ ነው ብለሽ እንትን ያልሽው ነገር ካለ ይምጣና እኔ መሆን ይሄ ካለ ሆነሽ ነው መሰለኝ።
አንተ ሌባ ነህ እንዴ? Prank ተደርገሃል። ለማንኛውም setup ኡ ለ prank ነበር።
እናቴ።
350,000።
አንቺ ግን ወደ እውነት ቀየርሽ። ልታለቅስ ነበር እኮ።
አይ ያስረዳኋት ደግሞ ልትረዳኝ አልፈለገም።
ሆኜ ነው። ይቅርታ ግን በ prank ስለተዋወቅኩ ይቅርታ።
ኧረ ችግር የለውም። አይ by the way እኔ ምንም እንትን አላልኩም፣ አልተደናገጥኩም ለራሱ።
ምክንያቱም ያልበላኸው ገንዘብ ስለሆነ
አንድ ያልበላሁት ገንዘብ ነው። ሁለተኛ ነገር ደግሞ even ስልክ ቁጥር ቢሰጥ እኮ እነሱ እንትን ያደርጋቸዋል። ገብቶሻል?
እኔ ያወቅኳቸው በ YouTube ላይ ነው። ከዛ ደግሞ
አይ እሷ እኮ የሚመጣ
ቆይ አንዴ wait ሰራለን አለ ትችያለሽ። ማርያምን በጣም ነው የምትችይው። እሺ በጣም ነው የምትችይው። እናቴ ትሙት። ለማንኛውም አዲስ YouTuber ነች። ውድ ቤተሰቦች እንግዲህ እቺን እህታችን ከቤሩት ድረስ የኛ አድናቂ የኛ ወዳጅ ከቤሩት ድረስ ነው የመጣችውና አለምዬ በጣም ነው የምንወድሽ። By the way ገበያ ላይ የሆነ እቃ ልትገዛ መጥታ እኔ ሽፎን አንድ ጊዜ አስታውቅ ያልነበረ ከዛ ድረስ መጥታ የኔን ልብስ ልትገዛ ብዙ ልብስ ገዝታ ነው የሄደችውና አመስግኑልኝ። ከዛ ደግሞ የኔ ቤተሰቦች እሷ ቤት ሄዳችሁ subscribe አድርጉልኝ ቤተሰቦች። ደንግጣለች እስካሁን።
ወደ ራሴ መመለስ ነበር።
Oh my goodness.
Act የሚያደርጉት ራሱ እውነት ሰው ወደ ራሱ ለመመለስ አልሳቅኩም እኮ በኋላ ራሱ በደንብ።
ከባድ ነው። አስበሻል? ጊዜ ያስፈልጋል። አዎ አልሳቅሽም። በስመ አብ ትችያለሽ።
እኔ ራሱ ጅማ እንትን እያለ
በስመ አብ።
ፈነዳ ነበር።
ላስረዳት እየፈለኩ ልትረዳኝ አልፈለገችም።
ፖሊስ ልጠሪ ልታስይዢ።
ልጠራ ነበር ልወጣ።
ልታስይዥ ነው።
እንዳይረዝምብሽ ብዬ ነው ያቆምኩት። በስመ አብ ነክቻት እኮ ነው እንጂ ይቀጥላል።
የሊሊና የሙለር ቤተሰቦች ይህን ይመስል ነበረ ነው አይደል?
ስለዚህ የሙለርና የሊሊ ቤተሰቦች ፀሐይ ቲዩብን subscribe አድርጉልን፣ አበረታቱልን። Subscribe አድርጉ። እርስ በርሳችን እንተባበር።
አዎ ስደተኛ ቤታችን እንግዲህ አግዟት ማለት አስባችሁታል። ከዛ ከምትሰራው ብር ለቤተሰብ አግዛ ብዙ ነገር አድርጋበት ከዛ ደግሞ ዩቲዩብ ሰርታ ለዛ ለቤተሰብ ወጪ የምታደርገውን በዩቲዩብ በኩል ማግኘት ትችላለችና እንተባበር፣ እንተጋገዝ።
ቤሩት።